ይህ በጎስፕል ቲቪ እየተዘጋጀ የሚቀርብላችሁ የሉቃስ ሾው ነው። በዚህ ፕሮግራም ላይ የተሻለ ግንዛቤ እንደምታገኙ አምናለሁኝ። በዚህ ፕሮግራም ላይ የተለያዩ ርዕሶችን እያቀረብን ከእናንተ ጋር discuss እናደርጋለን። ስሜ መልካሙ ይባላል። በሙያዬ public health specialist እና PhD candidate ነኝ። ዛሬ ከእናንተ ጋር የምንወያየው ስለ ግል ንጽህና ይሆናል። እንግዲህ የግል ንጽህና ምንድን ነው ስንል የግል ንጽህና በአጠቃላይ ከራስ ጸጉራችን ጀምሮ እስከ እግር ጥፍራችን ያለውን ያጠቃልላል። በሱ ጉዳይ ላይ አንዳንድ ነጥቦችን እያነሳን ከእናንተ ጋር እንወያያለን። አብራችሁኝ ቆዩ። የግል ንጽህና ምንድን ነው ብለን ስናስብ የግል ንጽህና በአጠቃላይ ሰውነታችንን የምንጠብቅበት፣ ለጤናችን የሚጠቅመንን ማንኛውንም አይነት እንቅስቃሴ የምናደርግበት ነው። እንግዲህ የግል ንጽህናን ስናስብ በመጀመሪያ ደረጃ የምናየው skin ን ይሆናል ወይም ቆዳችንን ይሆናል ማለት ነው። ስለ ቆዳችን ከመነጋገራችን በፊት ቆዳችን ምን አይነት ጥቅም ይሰጠናል የሚለውን ነገር መጀመሪያ ላንሳ። እንግዲህ ቆዳችን በጣም ከሰውነታችን ክፍሎች ውስጥ the largest ወይም ትልቁ የሚባለው ክፍል ነው። ቆዳችን ብዙ ጥቅሞች ይይዛል። አንደኛው በሰውነታችን ውስጥ ሙቀትን ይቆጣጠራል። በሁለተኛ ደረጃ በሰውነታችን ውስጥ ያሉ ማንኛውም አይነት ከውስጥ ወደ ውጭ የሚወጡ ፈሳሾች እንዲወጡ በቀዳዳ አማካኝነት እንዲወጡ የሚያደርግ የሰውነታችን ክፍል ነው። በሶስተኛ ደረጃ ቫይታሚን ዲ የሚባለውን ነገር synthesize እያደረገ እያመረተ፣ ይህ ቫይታሚን ዲ ደግሞ ለሰውነታችን ለተለያዩ ነገሮች የሚጠቅመን ነገር ይሆናል። ከዚህ ውጭም ቆዳችን በብዙ መሰረታዊ ነገሮች ቆዳችን ብዙ የሆኑ በሽታ አምጪ ተህዋሲያንን ይከላከልልናል። Protection የምንለው ነው። ከተለያዩ ነገሮችም ራሳችንን እንድንከላከልበት ይጠቅመናል ማለት ነው። ይሄንን ካልን በቆዳችን ውስጥ ያሉ የተለያዩ አይነት የባክቴሪያዎች ነገሮችን፣ ከባክቴሪያ ጋር ተያያዥነት ያላቸውን ነገሮችን አነሳለሁኝ። እንግዲህ በቆዳችን ውስጥ ሶስት መሰረታዊ የሆኑ የባክቴሪያ አይነቶች ይኖራሉ። አንደኛው አይነት ጎጂ ባክቴሪያ የምንለው ነው፣ ወይም ደግሞ pathogen የምንለው አይነት ባክቴሪያ አይነት ነው። ይህ ባክቴሪያ በሽታን ሊያመጣብን የሚችል አይነት የባክቴሪያ ዝርያ ነው። ሁለተኛው አይነት ምንም የማይጎዳ አይነት ባክቴሪያ የምንለው አይነት ባክቴሪያ ነው። ባክቴሪያው በሰውነታችን ውስጥ ይኖራል፣ ነገር ግን አይጎዳንም ማለት ነው። በሶስተኛ ደረጃ ባክቴሪያው በሰውነታችን ውስጥ ይኖራል፣ ነገር ግን ባክቴሪያው ጠቃሚ ነው ማለት ነው። ይህ ጠቃሚ የሆነው ባክቴሪያ መች ነው ጠቃሚ የሚሆነው የሚለውን ነገር እናነሳለን አብረን። ይሄ ባክቴሪያ normal flora በመባል ይታወቃል። ይሄ ባክቴሪያ ለሰውነታችን በጣም ጠቃሚ ከመሆኑ የተነሳ ብዙ ጊዜ ከሰውነታችን እንዲወገድ አይፈለግም። ነገር ግን በተለያየ አጋጣሚ ሰውነታችን በሚዳከምበት ጊዜ ወይንም ደግሞ በተለያየ አጋጣሚ የሰውነታችን immunity ያችን ወይም በሽታ የመከላከል አቅሙ የሚቀንስ ከሆነ በዚህ ጊዜ ሰውነታችንን attack እንዲያደርገን ወይም ደግሞ በሽታ cause እንዲያደርግብን ያደርጋል። ስለዚህ ይሄንን ካልን ሰውነታችንን እንዴት መያዝ አለብን፣ ቆዳችንን እንዴት መያዝ አለብን ብለን ስናስብ በአጠቃላይ ቆዳችንን proper በሆኑ ሳሙናዎች ወይም ደግሞ ተገቢ በሆነ ሳሙና፣ ለሰውነታችን ተስማሚ በሆኑ ሳሙናዎች ልንታጠብ ይገባል። አንዳንድ ጊዜ የምንመርጣቸው የመታጠቢያ ቁሳቁሶች ወይም ደግሞ ሳሙናዎች ከሰው ሰው ይለያያሉ። ምክንያቱም ለአንድ ሰው ተስማሚ የሆኑ ሳሙናዎች ለሌላኛው ሰው ተስማሚ ላይሆኑ ይችላሉ። ስለዚህ ከዛ አንፃር ተስማሚ የሚሆኑ የሳሙና አይነቶችን እንደ ራሳችን፣ እንደ ሁኔታችን፣ እንደ የአኗኗራችን ሁኔታ መምረጥ ይጠበቅብናል። ከዚህ ጋር ተያይዞ እንግዲህ የሰውነታችን መቼ ነው ገላችንን መታጠብ ያለብን፣ በሳምንት ምን ያህል ጊዜ መታጠብ አለብን የሚለውን ነገር ማንሳት እንችላለን። እንግዲህ ቢያንስ every other day ወይም ደግሞ አንዳንድ ቀን እየዘለልን እንድንታጠብ የዓለም የጤና ጥበቃ ድርጅት recommend ያደርገናል። ምክንያቱም አንዳንድ ጊዜ ከስራ ባህሪያችን ጋር ተያይዞ በአንድም በሌላም መልኩ በየቀኑ ልንታጠብባቸው የምንችላቸው አጋጣሚዎች ሊኖሩ ይችላሉ። ነገር ግን የስራ ባህሪያችን ብዙ ከሰውነታችን ውስጥ ብዙ ላቦችን የማያስወጣ ከሆነ ያን ያህል ብዙ በየቀኑ እንድንታጠብ አይጠበቅም ወይም ደግሞ አይመከርም።
ይህ የሆነበት ምክንያት አንደኛ የቆዳ ድርቀትን ያመጣል። በሁለተኛ ደረጃ ቅድም ለማንሳት እንደሞከርኩት ይሄ ጠቃሚ የሆኑ ባክቴሪያዎች ወይም ደግሞ normal flora የምንላቸው ባክቴሪያዎች ከሰውነታችን እንዲወገዱ አይፈለግም። ስለዚህ ከዚህ ጋር ተያይዞ ቅድም ለማለት እንደሞከርኩት ጤናችንን skin ኣችንን ለመጠበቅ ማድረግ ያለብን at least አንዳንድ ቀን እየዘለልን መታጠብ ይጠበቅብናል። ያም ካልሆነ ደግሞ ከ2 እስከ 3 ጊዜ per week በሳምንት እንድንታጠብ ይመከራል። ከዚህ ጋር ተያይዞ እንግዲህ ቆዳችን ድርቀት እንዳይገጥመው በተለያየ ሁኔታ አመጋገባችንን ማስተካከል ወይም ደግሞ ልንቀባቸው የምንችላቸውን proper የሆኑ የቆዳ ቅባቶችን መጠቀም ደግሞ ተገቢ ይሆናል ማለት ነው። እንግዲህ ይሄንን ካልን ከቆዳ አለፍ ስንል የምንሄደው ወደ ፀጉራችን ነው ማለት ነው። ፀጉራችን እንግዲህ በአንድም በሌላም መልኩ በተፈጥሮ በጣም cleanly ወይም ደግሞ በንጽህና የምንይዘው ከሆነ ፀጉራችን ለሰውነታችን እግዚአብሔር መልካም አድርጎ ለውበታችንም የተለያዩ protect ለማድረግም ብርድ ይሆናል፣ ፀሐይ ይሆናል፣ በተለያየ አጋጣሚ natural የሆነ የራሱ የሆነ ጥቅም አለው። ነገር ግን ከዚህ ውጪ ሆኖ ንጽህናችን በማንጠብቅበት ጊዜ የተለያዩ አይነት ባክቴሪያዎች፣ የተለያዩ አይነት ነገሮች፣ በሽታ ሊያመጡ የሚችሉ ነገሮች ፀጉራችን አካባቢ ላይ ለመቀመጫ ስለሚሆኑ እነሱን ጥንቃቄ እንድናደርግ እመክራለሁኝ። ከዚህ ጋር ተያይዞ ፀጉራችንን በምን ያህል ጊዜ መታጠብ አለብን የሚለውን ነገር ስናይ ፀጉራችን at least በሳምንት ሁለት ጊዜ መታጠብ ይጠበቅብናል ማለት ነው። ይህንንም ስንል ቅድም ለማለት እንደሞከርኩት ቢያንስ ቢያንስ በሳምንት ሁለት ጊዜ ስንታጠብ ከቆዳችን ጋር ከፀጉራችን ጋር ተስማሚ የሆኑ proper የሆኑ የመታጠቢያ ሳሙናዎችን መምረጥ ደግሞ መርሳት የለብንም። እንግዲህ ከፀጉራችን ጋር ተያይዞ ይሄንን ካልን የምንሄደው ወደ ምንድነው? ወደ አፋችን ነው የምንሄደው። አፋችን አካባቢ ላይ ስንመጣ አፋችን በጣም በብዙ ባክቴሪያዎች የተሞላ ነው። ስለዚህ አፋችን አካባቢ ብዙ የምናስተውላቸው በሽታዎች ይኖራሉ። አፋችን area ላይ የሚኖሩ፣ ጉሮሯችን አካባቢ የሚኖሩ፣ ላንቃችን palate የምንለው የላይኛው part ላይ ከታችም በኩል የሚኖሩ በሽታዎች ይኖራሉ። እንግዲህ እነዚህ በሽታዎች የሚመጡት መች ነው ስንል አንደኛ properly በትክክል የአፋችንን ጤንነት መጠበቅ ሳንችል ስንቀር ይሆናል ማለት ነው። ከዚህ ውስጥ ለምሳሌ እንደ አብነት ለማንሳት ያክል ብዙ ጊዜ ሰዎች ጥርሳቸውን ይታመማሉ፣ ብዙ ጊዜ ቶንሲል ይታመማሉ። ወይም ደግሞ እንግዲህ ቶንሲል በሽታ አይደለም፣ በዚህ አጋጣሚ ለመግለጽ በሽታው tonsillitis በመባል ነው የሚታወቀው በሕክምና ቋንቋ። ቶንሲል ማናችንም ሰዎች አለን። ቶንሲል ኦርጋን ነው። ልክ እጅ እንደምንለው ቶንሲል ራሱን የቻለ ኦርጋን ነው። ያው በተለምዶ ቶንሲል አሞኝ እያልን ስለምንል ያው በሚገባን ቋንቋ ለማለት ፈልጌ ነው። ስለዚህ ብዙ ጊዜ ከአፋችን ንጽህና ጉድለት አንፃር የሚመጡ በሽታዎች ይኖራሉ። ለምሳሌ ቶንሲልን እናንሳ። ይሄ ቶንሲል infected በሚሆንበት ሰዓት ወይም ደግሞ በሚታመምበት ሰዓት፣ በሚጎዳበት ሰዓት በተደጋጋሚ specially ደግሞ ወይም ደግሞ በበላይነት ህፃናት፣ እድሜያቸው ከ5 ዓመት በታች የሆኑ ህፃናት ለዚህ በሽታ በጣም ተጠቂ ናቸው። ይሄ እንግዲህ ምናልባት አዋቂዎችን ስናነሳ አዋቂዎች በተለያየ አጋጣሚ አፋችንን ወይም ደግሞ የጥርሶቻችንን ወይም አፍ አካባቢ ላይ ያሉትን ማንኛውም የሰውነታችንን ክፍል በትክክለኛ መልኩ ሳናጸዳ ስንቀር እንደዚህ አይነት ችግሮች ይፈጠራሉ። ነገር ግን ምልክቶቹን ያየን እንደሆነ እንግዲህ ቶንሲል ሰዎች infected በምንሆንበት ጊዜ አንደኛ አካባቢው ይቀላል፣ በጣም ይቀላል፣ የመቅላት ስሜት ይኖረዋል። ምራቅ ስንውጥም እንኳን ይከብደናል፣ ህመም ይሰማናል ጉሮሯችን አካባቢ። ከዛ ውጪ ትኩሳት ሊኖረን ይችላል። እነዚህ ነገሮች እየተደጋገሙ ሲሄዱ ደግሞ ራስ ምታት ሊኖር ይችላል። አይናችን አካባቢ ላይም የሚታየን የእይታ ችግሮች ሊኖሩ ይችላሉ፣ ወይም ብዥ የማለት ነገር ሊኖር ይችላል እየባሰ ሲሄድ። ነገር ግን ወደ መሰረታዊ ነገር ስንመጣ ቶንሲል በቀላሉ የሚድን በሽታ ነው። ያ ማለት ግን በተለይ ጥንቃቄ ስናደርግ ወይም ደግሞ ቶሎ ወደ ሕክምና ቦታ ስንሄድ፣ በሽታውን ቶሎ መከላከል ስንችል፣ አፋችን አካባቢ ላይ ያሉ ንጽህናዎችን ስንጠብቅ ነው። ይህ ካልሆነ ግን በተደጋጋሚ በተለይ በተለይ ደግሞ ህፃናት በልጅነት ላይ ያሉ፣ በተለይ እድሜያቸው ቅድም ለማንሳት እንደሞከርኩት ከ5 ዓመት በታች የሆኑ ህፃናት በዚህ በሽታ እየተጠቁ ሲመጡ፣ በተደጋጋሚ እየመጣ እያጠቃቸው ሲመጣ ለልብ በሽታ ያጋልጣል። እንግዲህ የልብ በሽታ እንዴት ሊያጋልጥ ይችላል? ምናልባት ስናስበው የቶንሲል ህመምና የልብ ህመም ብዙ ተያያዥነት ያላቸው አይመስለንም። ነገር ግን እንግዲህ ቶንሲልን የሚያመጣው የባክቴሪያ ስም group B streptococcus bacterial ይባላል። የዚህ ባክቴሪያና ልባችን ላይ ያለው valve antigen ኑ ተመሳሳይ ነው። ስለዚህ naturally ተመሳሳይ ከመሆኑ ጋር ተያይዞ ምንድነው የሚሆነው? ከውጭ የሚመጣው ባክቴሪያ ሰውነታችንን affect በሚያደርግብን ሰዓት ሰውነታችን ደግሞ ነጭ ደም ሴሎች ይኖራሉ። Fight ለማድረግ ከውጭ የሚመጣውን ነገር ሰውነታችን antibody የሚባለውን ነገር ማመንጨት ይጀምራል። ይሄ antibody የሚመነጨው ከውጭ የመጣውን ባክቴሪያ attack ለማድረግ ነው የሚመነጨው። እንግዲህ ከውጭ ባዕድ አካል እንደገባ ስለሚቆጥር ከውጭ የመጣውን ባክቴሪያ affect ለማድረግ ወይም attack ለማድረግ ሰውነታችን ያንን antibody ያመርታል። ያንን antibody ሲያመርት ግን ምንድነው የሚሆነው? ለባክቴሪያው የተመረተው antibody የራሳችን የ heart ኣችን ቫልቮች ወይም ደግሞ ቫልቭ የምንላቸው ልብ አራት ክፍልፋዮች አሉት። ከላይ ሁለት፣ ከታች ሁለት ወይም ደግሞ ከጎንና ከጎን ሁለት የምንላቸው አሉ። ቫልቭ የምንለው እንግዲህ ከአንዱ ወደ አንዱ የደም ፍሰት እንዲያደርግ፣ ዝውውሩን እንዲያደርግ ወይም ደግሞ ከላይኛው ቫልቭ ወይም ደግሞ ከላይኛው auricle ከምንለው ወደ ventricle የሚወርድ ክፍት ነገር ነው። ልክ V characteristics አይነት ያለው ቅርጽ ነው። Close እና open እያደረገ የደም ፍሰቱን እየጠበቀ የሚሄድ ነው። ቫልቭ ማለት እንግዲህ በር ማለት ነው። Opening ማለት ነው ባጭሩ ማለት ነው። ስለዚህ ለባክቴሪያው የተመረተው antibody at the same time የልባችን heart affect ያደርገዋል። ስለዚህ ይሄ ሁሉ ከምን የመጣ ነው? አንደኛ ንጽህናችን ካለመጠበቅ የመጣ የሚመጡ ነገሮች ናቸው። ስለዚህ ቶንሲል እንዳንያዝ ጥንቃቄ እናደርጋለን። በእርግጥ ይህንን ስል ቶንሲል የሚመጣው ከንጽህና ጉድለት ብቻ አይደለም። ሌሎቹም የራሱ የሆነ cause ኦች አሉት። እሱን መርሳት የለብንም። ነገር ግን አንደኛው ሊያመጣ ከሚችል ነገሮች ውስጥ አንደኛው ደግሞ የንጽህና ጉዳይ ስለሆነ ይህንን እንድናስብ ይረዳናል ማለት ነው። ሌላኛው ወደ ጥርሳችን አካባቢ ላይ ስንመጣ እንግዲህ እንደምናውቀው ጥርሶቻችን በጣም ብዙ ስራ ነው ያላቸው። እንመገባለን፣ ምላሳችንም ብዙ ስራ ነው ያለው፣ እናወራበታለን፣ ብዙ ስራ ነው ያለው። በመጽሐፍ ቅዱስም ደግሞ ቃልን የምንናገርበት ስለሆነ ብዙ ስራ ነው ያለው። So ከዚህ ጋር ተያይዞ ጥርሳችንን ስናስብ በተለያየ አጋጣሚ የጥርስ ንጽህናችንን ደግሞ ማሰብ የግድ ነው ማለት ነው። የጥርስ ንጽህናችን በምናስብበት ጊዜ እንግዲህ ጥርሳችንን ማጠብ ወይም ደግሞ መቦረሽ በ proper በሆኑ፣ በተለይ medium size በሆኑ የጥርስ ብሩሾች ወይም ደግሞ የጥርስ ሳሙናዎች ተጠቅመን ማጽዳት ይጠበቅብናል። ነገር ግን ዋናውና መሰረታዊ ነገር መቼ ነው ማጽዳት ያለብን፣ ምን ያህል ጊዜ ነው መቆየት ያለብን የሚለውን ነገር ማሰብ ይጠበቅብናል። ጥርሳችንን properly አጸዳን የምንለው መች ነው? እንግዲህ የዓለም የጤና ጥበቃ ድርጅት recommend የሚያደርገው ወይም የሚመክረን ምንድነው? At least ወይም ደግሞ በዝቅተኛ ሁኔታ በቀን ሁለት ጊዜ ጥርሳችንን ማጽዳት እንዳለብን ይመከራል። በቀን ሁለት ጊዜ ስንል እንግዲህ የሚመከሩ time ኦች ጠዋትና ማታ ላይ ነው የምንመክረው ማለት ነው። ጠዋትና ማታ ላይ የምናደርግበት ዋናውና መሰረታዊ ምክንያት ምንድነው? ማታ ላይ ስንተኛ አፋችን ለረጅም ጊዜ ተዘግቶ ነው የሚተኛው። ስለዚህ በዛን ሰዓት አፋችን በሚዘጋበት ሰዓት ብዙ የሆኑ ባክቴሪያዎች በአፋችን ውስጥ ይራባሉ። በተለይ በተለይ anaerobics የምንላቸው የባክቴሪያ ዝርያዎች በጣም በከፍተኛ ሁኔታ ተራብተው ነው የምናገኛቸው። ከዛ ጋር ተያይዞ ስንተኛ ፍቀን፣ ምክንያቱም እራት ከተመገብን በኋላ ፍቀን አጽድተን ስንተኛ የተሻለ ይሆናል ማለት ነው። አላማችን ምንድነው? ትክክለኛ የሆነ የጥርሳችንን ንጽህና ጠብቀን ትክክለኛ የሆነ የጥርሳችንን color እንድናመጣ፣ የጥርሳችንን ጤንነት እንድንጠብቅ ማለት ነው። ስለዚህ ጠዋት ላይ የምናጸዳበት ምክንያት ደግሞ ያው ከዚሁ ጋር ተያይዞ ማታ ላይ በምንተኛበት ሰዓት እንደዚሁ ብዙ የጥርሳችን ውስጥ ያሉ ወይም አፋችን ውስጥ ያሉ ኢንዛይሞች አይመረቱም ማታ ላይ። ስለዚህ እነዚህ ኢንዛይሞች ማታ ላይ ስለማይመረቱ ወይም ደግሞ ቁጥራቸው ስለሚቀንስ፣ በዝቅተኛ ሁኔታ ቀነሰ ማለት ደግሞ ብዙ ጊዜ ኢንዛይሞቹ ካልተመረቱ እኛን ሊጎዱ የሚችሉ ባክቴሪያዎች ደግሞ በከፍተኛ ሁኔታ ተመርተው ስለሚያድሩ ጠዋት ላይ ተነስተን ቁርስ ከመመገባችን በፊት ጥርሳችንን ብናጸዳ በጣም ይመከራል ማለት ነው። እንግዲህ ጥርሳችንን በምን ያህል ጊዜ ነው ማጽዳት ያለብን የሚለውን ነገር ስናይ እንግዲህ ከ2 እስከ 3 ደቂቃ ወይም ደግሞ በጣም ከፍ ካለ እስከ 5 ደቂቃ ባለው ጊዜ ሰጥተን properly በትክክል ልናጸዳ ይገባል ማለት ነው። ስለዚህ አንደኛ time ኡ በጣም important ነው። በምን ያህል ደቂቃ ውስጥ እናጸዳለን የሚለው ነገር በጣም critical ነገር ነው። ይሄንን ስናይ ጥርሶቻችንን ከቦረሽን ካጸዳን ደግሞ ለጥርሳችን ጤንነት መመገብ የሌለብን ምግቦች ይኖራሉ ማለት ነው። ለምሳሌ ጣፋጭ ነገሮችን አዘውትረን የምንመገብ ከሆነ አሁንም የጥርሳችን የጽዳት መጠን ወይም ደግሞ ድግግሞሹ መጨመር ይጠበቅበታል ማለት ነው። ከዚህ ጋር ተያይዞ የምንመገባቸው ምግቦች በተለይ ደግሞ እንቅልፍ በምንተኛበት ሰዓት ወይም ከራት ሰዓት በኋላ ጣፋጭ ነገሮችን አብዝተን የምንጠቀም ከሆነ።
በዛው መጠን ማጽዳት ይጠበቅብናል ማለት ነው። ለምንድነው? እነዚህ ጣፋጭ ነገሮች በአንድም በሌላም መልኩ ባክቴሪያዎቹን ለመራባት favorable media ስለሚሆኑ ወይም ደግሞ ምቹ የሆኑ environment ስለሚሆኑ ጥንቃቄ ብናደርግ ይመከራል። ከዚህ ጋር ተያይዞ ይሄንን ባናደርግ ምንድነው የሚከሰተው የሚለውን ነገር ብናይ የተሻለ ይሆናል። ብዙ ጊዜ ሰዎች በአንድም በሌላ ምክንያት ጥርሳቸውን ታመው ይመጣሉ። ምናልባት የጥርሳቸው ህመም ከሌሎች ነገሮች ተያያዥነት ያለው ምክንያት ሊኖረው ይችላል። በቀጥታ ከግል ንጽህና ጋር ተያይዞ ላይሆን ይችላል። ነገር ግን ጥርሳችን በምንታመምበት ሰዓት አንደኛ ካላስፈላጊ ወጪ እንዳረጋለን፣ አላስፈላጊ ለሆነ ወጪ እንጋለጣለን። በሁለተኛ ደረጃ ጥርሳችን ሊቦረቦር ይችላል። ይሄ dental caries የምንለው ነው። ቀዳዳ ሊፈጥር ይችላል። እሱም ሌላ የሆነ የጎንዮሽ ጉዳት ነው። በሌላኛ ደረጃ ጥርሳችን naturally በተፈጥሮ የራሱ የሆነ መስታወት አለው። የራሱ የሆነ natural የሆነ color አለው። እንደዚህ አይነት ችግሮች በሚፈጠሩበት ሰዓት ይህንን natural የሆነውን color እንድናጣው ይሆናል ማለት ነው። ስለዚህ ከውበትም አንፃር ትክክል ላይሆን ይችላል ማለት ነው። በሌላኛው ደረጃ እንግዲህ ጥርሳችን በጣም እየባሰ ሲመጣ ከጥርሳችን ጋር ተያይዞ ድዳችን ሊደማ ይችላል። ድዳችን ሲደማ በሕክምናው ቋንቋ gingivitis ነው የምንለው። Inflamed እየሆነ ይመጣል፣ ያብጣል፣ ደም ይኖረዋል። አንዳንድ ጊዜ ስንነካው pain ይኖረናል። ምግብም ስንመገብ ላያስመግበን ይችላል። እንደዚህ አይነት ነገሮች ይፈጠራሉ። ስለዚህ እነዚህ ነገሮች ለመከላከል፣ ካላስፈላጊ ወጪ ለመታደግ ወይም ደግሞ ጤናችንን ለመጠበቅ በቀላሉ ጥርሳችንን ንጽህና መጠበቅ ይጠበቅብናል ማለት ነው። ስለዚህ እዚህ ጋር ጥንቃቄ እናደርጋለን ማለት ነው። ቅዱሳን፣ ይህ እየተከታተላችሁ ያላችሁት በጎስፔል ቲቪ የሚተላለፈው የዶክተር ሉቃስ show ነው። አብራችሁን ቆዩ። አሁን ደግሞ የሚሄደው ወደ ፊት ይሆናል ማለት ነው። ፊት ስንል እንግዲህ ብዙ ነገሮችን ነው የሚይዘው። ፊታችንን እንዴት ማጽዳት አለብን የሚለውን ነገር እንነጋገራለን። ፊታችንን እንግዲህ በተለያየ አጋጣሚ የሰዎች የተለያየ natural የሆነ የስራ ባህሪ ሊኖራቸው ይችላል። ነገር ግን ከስራ ባህሪያችን አንፃር at least በቀን ሁለት ጊዜ ፊታችንን proper በሆነ ወይም ደግሞ ከቆዳችን ጋር ተስማሚ በሆኑ የመታጠቢያ ሳሙናዎች መታጠብ እንዳለብን የዓለም የጤና ጥበቃ ድርጅት ይመክረናል በትክክል። ስለዚህ እሱን በትክክል በማድረጋችን ምክንያት አንደኛ ያላስፈላጊ የሆኑ ወይም ደግሞ በሽታ ሊያመጡብን የሚችሉ የተለያዩ ቫይረሶች፣ የተለያዩ ባክቴሪያዎች፣ የተለያዩ ፈንገሶች ወይንም ደግሞ dead የሆኑ skin ኦች፣ necrotize የሆኑ skin ኦች ወይም ወደ መሞት የሚመጡ የፊታችን ላይ ያሉ ቆዳዎች ይኖራሉ። እነሱን ሪሙቭ በማድረግ ጤንነታችንን እንድንጠብቅና natural የሆነውን ነገር እንድናይ ይረዳናል ማለት ነው። ስለዚህ እሱ እናደርጋለን። እንግዲህ ከፊታችን ጋር ተያይዞ የምንሄደው ፊታችን አካባቢ ላይ ያለ ደግሞ ጆሮ አለ ማለት ነው። ጆሮአችንን እንዴት ነው ማጽዳት ያለብን? ጆሮአችንን እንዴት ነው መጠበቅ ያለብን? እንግዲህ ጆሮና ዓይን በጣም sensitive ከሆኑ የሰውነታችን ክፍሎች መካከል ናቸው። ስለዚህ ጆሮአችን እንግዲህ አጠቃላይ ስለ ጆሮ የጤና ሁኔታ ለማወቅ መጀመሪያ ጆሮአችን ምን ይመስላል የሚለውን ነገር ብናይ የተሻለ ይመስለኛል። አንደኛ ነገር ጆሮአችን በሶስት ዋና ዋና ክፍሎች ይከፈላል። የውጨኛው የጆሮ ክፍል አለ፣ የመካከለኛው የጆሮ ክፍል እና የውስጠኛው የጆሮ ክፍል የምንለው አለ። ወይም ደግሞ በሕክምናው outer፣ middle እና inner ear የምንለው ነው ማለት ነው። እንግዲህ የውጨኛው የጆሮ ክፍል የምንለው ብዙ ጊዜ ከላይ visible የሆነ ሊታይ የሚችል ነገሮችን ወይም እነሱን structure ኦች የያዘ ይሆናል ማለት ነው። ወደ መካከለኛው የጆሮ ክፍል ስንመጣ ግን መካከለኛው የጆሮ ክፍል ከውጨኛው የጆሮ ክፍል ሳውንድን ተቀብሎ ወደ ውስጠኛው የጆሮ ክፍል የሚያስተላልፈው part ማለት ነው። መካከለኛው የጆሮ ክፍል ውስጥ ሶስት መሰረታዊ የሆኑ አጥንቶች አሉ፣ ወይም ደግሞ አጥንት መሰል characteristics ኦች አሉ። እነዚህ አጥንት መሰል characteristics ኦች ossicle በመባል ይታወቃሉ። እነዚህ አጥንቶች ስራቸውን sound ን vibrate እያደረጉ ወደ ውስጠኛው የጆሮ ክፍል ማስተላለፍ ይሆናል ማለት ነው። ስለዚህ የውስጠኛው የጆሮ ክፍል ላይ ስንመጣ ደግሞ በበላይነት ሁለት መሰረታዊ ነገሮች አሉ ወይም structure ኦች ይኖራሉ። አንደኛው cochlea ይባላል። ሁለተኛው semicircular canal ይባላል። እንግዲህ semicircular canal የምንለው balance ን ነው detect የሚያደርገው፣ በተለይ sound balance ን ማለት ነው። እነሱን detect እያደረገ ይሄዳል ማለት ነው። ወይም ደግሞ በቀኝ ጆሮአችንና በግራ ጆሮአችን የምንሰማው የድምፅ መጠን equal ወይም ደግሞ maximum ተጠቅሞ ወይም ደግሞ balance አድርጎ ሊያሰማን የሚችል እሱ structure ይሆናል ማለት ነው። Cochlea የምንለው ግን ለመስማት የሚያስችለን part ነው። አሁን አስተውሉ። ለመስማት የሚያስችለን part cochlea የምንለው ከሆነ ይሄ part damage በሚሆንበት ሰዓት ሰዎች አይሰሙም ማለት ነው። ወይም ደግሞ ሰዎች መስማት ይሳናቸዋል ማለት ነው። ስለዚህ ይህንን part እንዴት እንጠብቀው ስንል ምናልባት ከተለመዱ ከጎጂ ባህሎቹ ስነሳ በአንድም በሌላም አጋጣሚ ጆሮአችን በተለያየ አጋጣሚ ቆሻሻዎች ሊደፍኑት ይችላሉ፣ ወይም ደግሞ wax የምንለው part ሊደፍነው ይችላል። በእኛ cerumen impaction እንለዋለን። Wax አለ ወይም ኩክ የምንለው ማለት ነው። እሱ ቆሻሻ ይኖራል። ስለዚህ ሰዎች በአንድም በሌላ ምክንያት እሱን ለማጽዳት አንዳንድ ጊዜ የተለያዩ እንጨቶችን ሊያስገቡ ይችላሉ ጆሯቸው ውስጥ። እሱን እናስተውላለን። ከዛ ውጭ ደግሞ የእስክርቢቶ ክዳኖችን እየተጠቀሙ ጆሯቸውን በማጽዳት እናስተውላለን። እንደዚህ በሚሆንበት ሰዓት ቅድም እንዳልኳችሁ ይሄ cochlea የሚባለው part damage ይሆናል ማለት ነው። ወይም ደግሞ eardrum damage ይመጣል ማለት ነው። አጠቃላይ የጆሮ ታምቡራችን ሊቀደድ ይችላል፣ ሊበላሽ ይችላል፣ ሙሉ ለሙሉ ላይሰራ ይችላል ማለት ነው። ስለዚህ እንደዚህ በሚሆንበት ሰዓት በጣም ከፍተኛ የሆነ የገንዘብ ወጪ በማውጣት ሰዎች ከሀገር ውጭ ወጥተውም ቢሆን ሕክምናውን እንዲያደርጉ እየተደረገ ይገኛል። ስለዚህ ይሄ ማለት ደግሞ ሰዎች አላስፈላጊ ወደሆነ ወጪ እየተዳረጉ ነው። ሁለተኛ ነገር ደግሞ ጆሯቸውን ያጣሉ ማለት ነው፣ ወይም ደግሞ መስማት ይሳናቸዋል ማለት ነው። ይህንን ስንል እንግዲህ ይሄም ሆኖ ምናልባት ለወጪ ተዳርገውም የመዳን እድላቸው completely ላይሆን ይችላል። ለምሳሌ cochlea የሚባለው part damage ከተደረገ እኛ ሀገር ውስጥ ሕክምናው አይሰራም፣ ወደ ውጭ ሀገር ሄደው ይታከማሉ። Cochlear implant ይባላል። መስማት የሚችሉበት device ይተከልላቸዋል። ያንን ተጠቅመው መስማት እንዲችሉ ይደረጋሉ። እሱም ደግሞ እንደ severity ወይም እንደ በሽታው ክብደት ይለያያል። እንደየሰዎቹ ሁኔታ ይወያያል። ሰዎቹ ያለባቸው የጤና ሁኔታ፣ ከዚህ በፊት ሌላ ተያያዥነት ያላቸው የጤና ሁኔታዎችና ሌሎች associated factor የምንላቸው ነገሮች ይህንን ነገር ይወስኑታል። ስለዚህ በቀላሉ መጠንቀቅ ያለብን ጆሮአችንን ስናጸዳ proper የሆኑ በጆሮ ማጽጃ ፋርማሲዎች ላይ በተዘጋጁ የጆሮ ማጽጃ ቁሳቁሶች መጠቀም እንችላለን። ያም ሆኖ ጆሮአችን ላይ የተለያየ ህመም የሚሰማን ከሆነ አቅራቢያችን ወዳለ ወደሚመቸን የጤና ተቋም ሄደን ከሐኪሞቻችን ጋር counsel በማድረግ ሕክምናውን ማግኘት እንችላለን ማለት ነው። ስለዚህ ለጆሮአችን ከፍተኛ የሆነ ጥንቃቄ ልናደርግለት ይገባል ማለት ነው። እንግዲህ ስለ ጆሮ ይሄን ያህል ካወራን ወደ አይን እንሄዳለን ማለት ነው።